በስተመጨረሻ ሙሺ መጣ እንግዲህ ታሪክ ቀይራለች ማለት ነው። ብሩክንም ሀይሚንም ተቆጥታ ወደ ራሳቸው እንዲመለሱ እንዲሁም ደግሞ እሷም ይዛ የመጣችው ወንድ ማን እንደሆነ እሱም ይዟት የመጣት ሴት ማን እንደሆነች እንግዲህ ጠይቃ አውቃ ተረድታ እንግዲህ ሁለቱም ሰላም እንዲያወርዱ፣ ብሩክም እንግዲህ ትኬት ቆርጬ ሊሄድ ነው ያለውን ነገር እንዲተው የትም መሄድ እንደሌለበት እንግዲህ በደንብ ማስጠንቀቂያ ሰጣቸው። እንግዲህ ተቃቅፈው በደስታ እንዲሳሳሙ አድርጋለች ማለት ነው። ሚፍታህም በጣም በጣም ሊመሰገን በቃ አላደል ትልቅ ስራ የሰራ ግን ያልተነገረለት ያልተወራለት ልጅ ነው። በጣም ነው የማከብርህ። ቅድም በሰራሁት ቪዲዮ የራሱ ብዙ ነገር ብያለሁ ስለሱና ፈጣሪ መጨረሻን ያሳምረው። በቃ የሰው ደስታ እንደፈለግ ያንተንም ደስታ ያብዛው ብዬ እመርቅሃለሁ። በጣም መልካም ሰው ነህ። በቃ አላደል ሙሺም እንግዲህ ወደ አዲስ አበባ መጣለች። ጥሩ ጊዜያትን እያሳለፈች ትገኛለች ከብሩክ ጋርም ከሀይሚ ጋርም በጣም የሚበረታታ ደስ የሚል ነገር ነው። ክፉ አይንካት፣ አትታመምብን። ሙሽን በጣም በጣም ነው የማከብራት የምወዳት። በጣም አስተዋይ፣ ትልቅ መካሪ፣ ቁም ነገረኛ እናት ነችና ብሩክም ለእናቱ ያለው ቀረቤታ፣ ለእናቱ ያለው ፍቅር፣ ለእናቱ ያለው ክብር ይለያል። የእውነቴን ነው። እንደዛ ተጣልተው እንደዛ ምን እንጃ መቼም የሚገናኙ አይመስሉም ነበረ። ጸባቸው ራሱ ትንሽ በትንሽ ነገር ቢጀመርም ግን ደግሞ እያለ እያለ ሄዶ እሷም ክፉ ቃል፣ እሱም መጥፎ ነገር፣ እሷም እንደዛ እሱም እንደዛ ሲመላለሱ ሲወራሩ እልህ ቤት ያፈርሳል። እልህ ለማንም አይጠቅምም፣ ትዳርንም ሀገርንም የሚያፈርስ ነገር ነው ብላ ሀይሚም እንግዲህ መልእክቷን አስተላልፋለች እና እኔም የተረዳሁት ያንኑን ነው። እና ሀይሚና ብሩክ እንግዲህ እልህ በመጋባት እኔ ካንተ እሻላለሁ፣ እኔ ካንቺ እሻላለሁ በማለት የማይሆን መንገድ ውስጥ የማይሆን መስመር ውስጥ ገብተዋል። እና ከቤተሰብ አትራቁ፣ ቤተሰብን አክብሩ፣ ቤተሰብን ውደዱ። ለቤተሰብ ስትሉ ብዙ ነገሮችን ትተዋላችሁ። በጣም የተጣላችሁ ሰው ቢኖር፣ ለምሳሌ ይቅር ማለት የማትፈልጉት ሰው ቢኖር፣ ወይም ደግሞ ውስጣችሁ በጣም ሻክሮ ውስጣችሁ ብዙ ቂምና ጥላቻን ይዞ ቢቆይ፣ ከዛ ያ ሰው ግን ለእናንተ በጣም በህይወታችሁ አስፈላጊ ሰው ቢሆን፣ ለምትወዱት ሰው ስትሉ ያ የሚወዳችሁ ሰው ወይ የምትወዱት ሰው የምትኖሩለት የሚኖርላችሁ ሰው ሲመጣ ያን ሰው ፈርታችሁ እሺ ትባላ በቃ ሽም ያኔ ይቅር ትላላችሁና ሀይሚንና ብሩክን ያየሁበት መንገድ በጣም የሚገርም ነው። ለእናቱ ያለው ክብር፣ ያለው ፍቅር፣ ያለው ደስታ ምንም እንዳልተፈጠረ ትናንትና እንደዛ ከፍቶት አዝኖ በጣም በቃ የእውነት ያስፈራ ነበር ሁኔታው ራሱ። የሆነ ነገር የሆነ ቦታ ብን ብሎ መሄድ ፈልጎ ነበር። ስሜቱ በጣም ከባድ ነበር። ሀይሚን ራሱ ጭራሽ በቃ ፊቷን ማየት አልፈልግም፣ እንድታወራውም አልፈልግም። ለራሱ ጊዜ ለሆነ ሰከንድ የሆነ እንደማበድም አድርጎት ነበርና በዛ ስሜት ውስጥ የነበረ አይመስልም። ዛሬ ግን ሲመጣ እየተፍለቀለቀ ሙሽን ስላየ በጣም ደስ ብሎት እየሮጠ ነው የመጣውና ደስ ብሎኛል። ለማንኛውም የሰው ደስታ የሚያስደስታችሁ ሰዎች ሀይሚና ብሩክ እንደማይለያዩ ነግሬያችሁ ነበረ። ፈጣሪ ይመስገን። ደስታቸውን የምትመኙ፣ አብሮነታቸውን የምትፈልጉ፣ የምትወዷት፣ የምታከብሯት ሀይሚንም ብሩክንም እንደዛው ተከፋፍላችሁ ስትቦጫጨቁ፣ ስትጣሉ፣ ብዙ ክፉ ቃላትን ስትወራወሩ የነበራችሁ ሰዎች እንግዲህ ጉዳችሁ የእናንተን የፈለው። ሀይሚና ብሩክ እንግዲህ ምንም የሚለያያቸው ነገር ስለሌለ አንድ ሆኖ መጠውልናል። እንደምታዩቸው ትናንትም ነበሩ፣ ዛሬም አሉ፣ ነገም ይኖራሉ። መጣላት ሊኖር ይችላል፣ መጋጨት፣ እግርም ከእግር ይጋጫል እኮ፣ ሰው ናቸው፣ ስጋ ለበስ ናቸው። እሱም ሊያጠፋ ይችላል፣ እሷም ልታጠፋ ትችላለች። እሱ እልኸኛ ሊሆን ይችላል፣ እሷ እልኸኛ ልትሆን ትችላለች። ግን ይህን ነገር አቻችሎ በደንብ ይግባባሉ ብዬ አስባለሁ። በደንብ የእውነት ወንድሞቿ ጋር ከምትግባባው በላይ፣ የእውነቴን ነው ምላችሁ፣ ከዛም በላይ ብሩክን ታውቀዋለች፣ ትግባባዋለች፣ አትፈራውም፣ ትቀርበዋለች። ብሩክም እንደዛው ከእናቴ ቀጥዬ ቦታ የምሰጣት አንቺን ነው ያለው። ይሄ ማለት ትልቅ ቦታ ሰጧታልና እሷም ለሱ ትልቅ ቦታ አላት። መጨረሻቸው ደግሞ አምሮ ለማየት ያብቃንና እንግዲህ ሚፍታ ሙሺ ጋር በመሆን ፈርቶ ነበረ። በጣም በቃ ተጣልተው ስለነበረ እሱም ሞክሮ እምቢ ስላለ ፍፄም መጥቶ ብዙ ሰዎችን መጠው ነበረ ይሄን ነገር ለመፍታት። ከዛም በላይ ተመልካችም ራሱ ብዙ ነገሮችን ብሏል። በእርግጥ ሊያጣላቸው የሚፈልግ ሰው ነበረ። እንትናን ብሩክን ከሌላኛዋ ሴት ጋር፣ እሷን ደግሞ ከሌላኛው ወንድ ጋር አድርጎ አቀነባብረው በቃ group ፈጥረው ሲያወሩ ነበር። ህይወት እናንተ በመረጣችሁት ወይም ደግሞ ለሰዎች እናንተ በመረጣችሁላቸው ኑሮ አያውቁም፣ ሊኖሩም አይችሉም። ፈጣሪ በጻፈላቸው፣ እሱ በፈቀደላቸው ጣፈንታ በወሰደቻቸው መንገድ ነው የሚጓዙት። እና ሀይሚና ብሩክም እንግዲህ ብዙ ነገሮችን አሳልፈዋል። ብዙ ፈተናዎች መጠውባቸዋል። ያን ፈተና እንግዲህ ሁለቱ እኔ እውነት ለመናገር ፈጣሪ ስለሚወዳቸው ነው ያንን ፈተና ሁሉ ያሳለፋቸው ብዬ ነው የማስበው የምገምተው እንጂ ሀይሚም ጠንካራ አይደለችም አይቻታለሁ፣ ብሩክም ጠንካራ አይደለም አይቼዋለሁ። እና ግን ፍቅር አንድ ፍቅር በቃ ፈጣሪ ረድቷቸው ሁለተኛ እድል ሰጧቸው እዚህ አድርሷቸዋል እንጂ የነበራቸው ነገር፣ የነበራቸው ምልልስ፣ የነበረባቸው ክርክር፣ ጭቅጭቅ፣ አለመግባባት በጣም ከባድ ነበር፣ ያስፈራም ነበረ።
የእውነት እኛ ለመስማት ራሱ እስኪከብደን ሀይሚ ሙሉ በሙሉ ሁሉ ተቀይራ ነበረ። በቃ ትናንትና የተቀመጥኩበት ቦታ ላይ ዛሬ የለውም። በጣም መልሷ ራሱ ይከብድ ነበረ። የእውነት ለመናገር ለእኛ የምትመልሰው መልስ ምናምን ተውት፣ ችግር የለውም ይገባናል። ግን ለብሩክ የምትመልሰው መልስ ከባድ ነበር። የሚታረቁ አይመስልም። በቃ ወጀቡ ማዕበሉ በጣም ከባድ ነበር። እንደዚህ እርግብ ብሎ በቃ ትንሽ በቃ የሚረጋጋ አይመስልም ነበር እና ሁለቱም ጋር የነበረው ነገር አስቸጋሪ ነበር። እሷም እሱን ለማስቀናት ስትሞክር ነበር፣ እሱም እሷን ለማስቀናት ሲሞክር ነበርና በመሀል እንግዲህ ፍቅራቸውን ሊያጡ ከጫፍ ደርሰው ነበር። ለማንኛውም እንግዲህ ክፉና ደጉን አይተውበት አልፈዋል። መልካም ሰዎችንና መጥፎ ሰዎችንም አይተው ለይተው አልፈውበታል ብዬ አስባለሁኝ። ብዙ ትምህርቶችንም ተምረውበት አልፈዋል ብዬ አስባለሁኝ። ሌላኛው ደግሞ እኔ የተማርኩትኝ ምንድን ነው ካላችሁኝ፣ ወንድ ላይ መለጣጠፍ፣ ሴት ላይ መለጣጠፍ ደስ አይለኝም። በሳምንቱ ከሌላ ወንድ ጋር፣ በሳምንቷ ከሌላ ሴት ጋር፣ በሳምንቱ ከሌላ ሴት ጋር ምናምን የሚመጣው ነገር ደስ አይልም። ግን እኔ የተማርኩት ነገር ምንድን ነው? እልህ ቤት እንደሚያፈርስ፣ ጭቅጭቅ፣ ክርክር፣ ሰላም በቃ ቤታችንም ሀገራችንም እንደሚያፈርስ ነው የተረዳሁት በሀይሚና በብሩክና እልህ መጋባት እንደሌለብን፣ የይቅርታ ስናፈቅር ወይም ደግሞ ከዛ ሰው ጋር መሆን ከፈለግን፣ ከዛ ሰው ጋር ህልም ካለን፣ እቅዶች ካሉን በቃ የይቅርታ ልብ ሊኖርን ይገባል። ሀይሚያውን ያችን moment ያችን time ካስታወሳችሁ የተነሳችበትን ከዚህ በፊት በጣም በብዙ ነገር ተጣልተው ያውቃሉ። በጣም በብዙ ነገሮች ተጨቃጭቀው ያውቃሉ። ግን ሶሲ ከመጣች በኋላ ነው ነገሩ እየሰፋ የመጣው። ሀይሚ የይቅርታ ልብ ኑሯት ብሩክ ያኔ ሲያስረዳት prank ነው ብሎ ሲለምናት ትታ ብትተው ይቅር ብትል እዚህ ሁሉ አይመጣም ነበር። ግን ስላለፈው ልወቅስ አይደለም። ግን አንዳንዴ በህይወታችን ትንሿን ነገር ዛሬ መፍታት የምንችላትን ነገር ሰብስበን ይዘን ይዘን ወይም ደግሞ እልኸኛ ሆነን ጉልበተኛ ሆነን እኛንን አሸናፊ ብለን ያችን ነገር ይዘን ይዘን እየሄድን ችግሩ ሰፍቶ ከላይ ይደርስና ይቆለል ተራራ ያክልና ከዛ ለመፍታት እንቸገራለን። እና ሀይሚ ጋ ያየሁትም ነገር እሱ ስለሆነ ነው። ብሩክም ደግሞ መናገር ያለበትን ነገር ፊት ለፊት አይናገርም። መደበቅ ይወዳል፣ መያዝ ይወዳል፣ ይፈራል። በቃ የሆነ ነገር ብናገር ሳውጥቼ እንዲህ ቢሆንስ የሚል ፍራቻ አለበት። በአጭሩ ንግግር አይችልም ብሩክ። እና በዚሁ አጋጣሚ ለእናት ያለህን ክብር አይቼ በጣም ወደድኩ፣ አከበርኩ። እድሜዋን ጤናዋን ሰጦልህ ደግሞ የእሷን ደስታ በቃ እስከ መጨረሻው አይተህ ደስተኛ ህይወት እንድትኖር እመኝልሃለሁ። ሙሽም ደግሞ በልጅሽ በጣም ደስተኛ ሆነሽ የወግ ወግ ማዕረጋቸውን አይተሽ የልጅ ልጅ ልጅ ልጆችን አይተሽ እንድትኖሪ መልካም ምኞቴን እገልጻለሁ። እድሜና ጤናዋን አብዝቶ ይስጥሽ። እንግዲህ የመጣሽበት case ለሕክምና ቢሆንም ትልቅ ስራ ሰርተሻል። ሊጠፉ ሊሄዱ ሊያበቃላቸው ሊለያዩ በቃ የመጨረሻ ቀይ መስመር ላይ ደርሰው ነው እንግዲህ የደረስሽላቸውና ቤተሰብ መቅረብ ትልቅ ትርጉም አለው። ትልቅ ክርኩም እየተደረግን ያጠፋነውን ነገር እየተመከርን የይቅርታ ልብ እንዲኖረን ህይወት እንዴት እንደሆነ ያስተምሩናል። ከቤተሰብ ርቆ መኖር እስኪ ሀይሚና ብሩክ ቡታ እንደው ታዘቧቸው ሁልጊዜም ማለት እኔ በደንብ ሁሌ ብታዘባቸው ከአዲስ አበባ ከሚኖሩት ህይወትና ቡታጅራ ሄደው የሚያገኙት ሰላም፣ የሚያገኙት ደስታ፣ የሚያገኙት ፈገግታ በጣም ነው የሚለያየው። ልክ ቡታጅራ እሷ ሙሺ ጋ ሂዳ ጥሩ ጊዜ አሳልፈው በጣም በሚገርም ሁኔታ ብሩክም ከጓደኞቻቸው ጋር ጓደኞቻቸውን እያበረታቱ ዩቲዩብ እየከፈቱ ዩቲዩብ ያላቸውን ሰዎችም እያሄዱ እያበረታቱ ትልቅ ስራ ሰርተው ሰላም ያለው ህይወት ነው የሚኖሩት። ከዛስ አዲስ አበባ ልክ እግራቸው እንደረገጠ ነገሩ ይጀምራል። እና አሁን ሀይሚና ብሩክ 2 ወር ሊሞላቸው ምንም አልቀረም። ይሄ ጭቅጭቅ፣ ይሄ ክርክር፣ ይሄ ለቅሶ፣ ይሄ ዋይታ ከጀመረ ማለት ነው። እና at the last time ደግሞ እንግዲህ ሙሺ መጣ፣ ሰላሙን አምጥታለች ወይም ደግሞ ነገሩ እንዲበርድ አድርጋለች። እና ትልቅ respect ለ mother። እንዲሁም ደግሞ ሚፍታህ ሊረሳ የሚገባው ልጅ አይደለም። በጣም ነው ማከብረው። በነገራችን ላይ ከዚህ በፊትም የተረጋጋ በጣም ቁጥብ ሰው ነው። በነገራችን ላይ ስለ ሚፍታህ ሳወራላችሁ በጣም የተረጋጋ ትሁት፣ ሃይማኖቱን የሚያከብር፣ ሃይማኖቱን የሚፈራ፣ ከሁሉ ጋር ተመሳስሎ የሚኖር፣ ከልቡ ሰው የሆነ፣ በቃ ከልቡ ያልታወቀበት ሰው አላወራለትም። የምሬን ነው የምላችሁ። ልክ እንደ ሙቢ ነው የማየው እኔ። ሙቢም ልቡ ቀና ነው። ቀና አስተሳሰብ አለው። ቀና አመለካከት አለው። ለሰዎች ይሞታል። በቃ የእውነቴን ነው የምላችሁ። የሰው ደስታ ያስደስቷል እስከ ጥግ ድረስ፣ ከላይ ከላይ አይደለም፣ የእውነቴ ነው ውስጥ ውስጥ ድረስ። እና ሚፍታህም እንግዲህ የሚችለውን ነገር አድርጎ ሙሽን አናግሯት ከሀይሚና ብሩክ መሀል የተፈጠረውን ነገር ለማረጋጋት ወይ ደግሞ ወደ ሰላም እንዲመጡ፣ ሰላም እንዲሆኑ፣ እንዲያወሩ ገና ዛሬ ሰላም በቃ ተቀራርበው ሰላም አወሩ። የምር ብሩክ ምንም ነገሩን ሁሉ ከነመፈጠሩ ረስቶታል። ለምን? እናቱ ስላለች እዚህ ጋር ስለሚከፋት የሆነ ነገር ብናገርስ ብሎ ስላሰበ ነው። እና ለእናት ብለህ ዝቅ ብለህ ይቅርታ ጠይቀ ሀይሚም ደግሞ ብልህ ብልጥ ሴት መሆን አለብሽ። በነገራችን ላይ የዋህ ብልጥ፣ በቃ አስተዋይ፣ ጎበዝ፣ ጠንካራ ሴት ትዳሯን የምትመራ፣ ትዳሯን የምትይዝ፣ ሀገር በቃ ሀገርን እንደ ሀገር በቃ ራሱ ትተራለች ሴት ልጅ ብልህ በብልሃትነቷና ጀግና ጎበዝ ነሽ። ትዳርሽን ህይወትሽን ሰብሰብ አድርገሽ እንግዲህ ብትኖሪ ጥሩ ነው ብዬ ነው የማስበው እና ከዚህ በኋላ መጣላት መጨቃጨቅ ቢበቃችሁ የተሻለ ነው ብዬ አስባለሁ። ሙሺ ትልቅ ነገር ነው ያደረገችው። እንግዲህ አዲስ አበባ በደንብ እየተዝናናች ትገኛለች። ብሩክ እንኳን ለእናቱ ለሌላም ሰው መትረፍ የሚችል በጣም ጎበዝ ወጣት፣ ስፖርት የሚሰራ ንቁ ወጣት፣ በቃ የዘመኑ ሊጨበጨብለት የሚገባ ትልቅ ወጣት ነው። እናቱን አክባሪ፣ ቤተሰቡን አክባሪ፣ አጠገቡ ላሉ ሰዎች ሁሉ ክብር የሚሰጥ፣ የሴት ልጅ ዋጋ የገባው፣ የሴት ልጅ ክብር የሚያውቅ ጠንቅቆ ልጅ ነውና እንወዳችኋለን ሁላችሁንም። ሰላም በመምጣታችሁ በጣም ደስ ብሎኛል። እንግዲህ ሰላማቸውን የማትፈልጉ ሰዎች ነበራችሁ፣ ሀይሚን ብቻዋን የምትደግፉ፣ ብሩክን ብቻውን የምትደግፉ ነበራችሁ። ግን ደግሞ ሀይሚና ብሩክ አይለያዩም። ዛሬ ምን ልትሆኑ እንደምትችሉ አላቅም፣ ምን ልታወሩ እንደምትችሉ አላቅም። ትናንት ሌላ ዛሬ ሌላ ልታወሩ ነው ማለት ነው። ለማንኛውም ግን ቀን ሲያልፍ የሆነ መተዛዘቢያ ይሆናል እና አንዳንዴ የምንናገራቸውን ነገሮችም ጠንቅቀን ብናውቅ የተሻለ ነው። ስንመክር ደግሞ በተረጋጋ መንገድ ይሄ ነው የሚጠቅመው፣ ይሄ ነው የሚጎዳው ብለን እኔ ሀሳብ አስተያየት ስሰጥ ልናደድ እችላለሁ። አንዳንዴ የሆነ ሰውነቴ ራሱ የሚንቀጠቀጥበት time አለ። ሀይሚም ስታጠፋ ብሩክም በቃ over የሆነ act ሲያደርጉ፣ over የሆነ ጥፋት ሲያጠፉ እናደዳለሁ። በሰዓቱ ግን እመክራለሁ፣ የሚጠቅማችሁ ይሄ ነው ብዬ እናገራለሁ እንጂ ተሳድቤ ምናምን አልወጣም። አንዳንዶቻችሁ ግን ፎቶ ሁሉ ዝቅዝቅ አድርጋችሁ እስከ ጥግ ድረስ በቃ ጥርግ አድርጋችሁ እስከ ዘር ማንዘር የምትሳደቡ ሰዎች አላችሁ። ይሄ ለማንም የሚጠቅም የሚበጅ ነገር ስላልሆነ እንደዚህ አይነት ነገር ባታደርጉ የተሻለ ነው ብዬ ሀሳብ አስተያየቴን ልሰጣችሁ ወዳለሁኝ። እንግዲህ ሀይሚና ብሩክ በመታረቃቸው ደስ ያላችሁ ሰዎች ይህንን ቪዲዮ like፣ share፣ subscribe ሳታደርጉ እንዳትወጡ አደራ። እስኪ ዛሬ በሀይሚ ስም በብሩክ ስም በጣም ደስ ስላለኝ subscribe አድርጌሻለሁ ብላችሁ comment ላይ አስቀምጡልኝ። በጣም በጣም ለእናንተ ትልቅ respect እሰጣችኋለሁ። የምር ተጎንብሼ ነው በቃ ምስጋናዬን የማቀርበውና like share አድርጉ፣ አበረታቱኝና ሚፍታህንም ጎበዝ እናበረታተው። በጣም ምርጥ ነው። አልሐምዱሊላህ ነው ያለው። በጣም ነው ደስ ያለው። በቃ ሀይሚና ብሩክ እንዲህ ሰላም በመውረዳቸው የእውነት ከዚህ በፊትም እንደ ሙሺ ብትመጣ ራሱ ቶሎ ነገሩ ያልቅ ነበር። ይሄ ሁሉ ጊዜ አይጓዙም ነበር። ይሄ ሁሉ መንገድ አይሄዱም ነበር። ግን በቃ ፈጣሪ ባለው ቀን ሁለቱም ተገናኝተው ሰላም እንዲወርድ ሆኗልና ሚፍታህም በዚሁ አጋጣሚ ፍፄም ራሱ ማለት ነው በጣም አዝኖባቸው ነበር። በጣም ተከፍቶ ነበረ። ለምን ሲያደርጉ የነበሩት ነገር የህፃን ነበረ። ሊሰሙት አልፈለጉም። እንደ ትልቅ ከዚህ በፊትም በቃ ሲጣሉ እሱ ነበር የሚያስታርቃቸው። ግን በአሁኑ ምንም ሊሰሙት አልቻሉም ጭራሽ ማለት ነው። እንደውም እሱ ቁሞ ከሱ ፊት ይጣሉ ነበር፣ ይጨቃጨቁ ነበር። እስከ መደባደብ ሁሉ የደረሱበት ጊዜ አለ። ጆሮውን ይዞ የቆመበትን ጊዜ እኔ በደንብ አስታውሳለሁ። በጣም ነው ያሳዘነኝ እና እሱንም እንግዲህ ይቅርታ ብትሉ ጥሩ ነው። ግን ተመልካችንም ይቅርታ ጠይቃችኋል፣ ሙሽንም ተንበርከካችሁ ይቅርታ ጠይቃችኋል። ለእናታችሁ ያላችሁን ክብር የእውነት አንቺም ልጄ ነሽ ብላለች ማዘር እና ሙሽዬ ጤናሽን ይስጥሽ፣ አትታመሚ፣ ክፉ አይንካብን፣ እንወድሻለን እና ይህንን ይመስል ነበር የዛሬው ቪዲዮ። በጣም ደስ ብሎኝ ነው ጀምሬ ደስ ብሎኝ የጨረስኩት እና ህይወት ይቀጥላል። ሀይሚና ብሩክ ወደፊት ጠላታቸው ምቀኛቸው እንግዲህ ወደ ጎን እየተወ ህይወታቸውን ወደፊት ማስቀጠል ነው ያለባቸው። ብዙ ነገር ይወራል፣ ብዙ ነገር ይባላሉ። በተለይ ቲክቶክማ አሁን ላይ ብሶባቸዋል። ምን አጭሰው ምን ቅመው እንደሚገቡ አላቅም። የሚናገሩትን አያውቁ፣ የሚያመጡትን አያውቁ፣ የሚወስዱትን አያውቁ፣ የሚጥሉትን አያውቁ፣ የሚያነሱትን አያውቁም። ብዙ ነገር ነው ሲያወሩ ምሰማቸው ማያቸውና ያ ነገር በልክ ይሁን። መጣላትም እንዳለ መታረቅም አለ ብላችሁ አስቡ። ብዙ ነገር ተምራችሁ ታልፋላችሁ ብዬ አስባለሁ። የምር ለመናገር በሀይሚና በብሩክ መሀል በተፈጠረው በጣም ብዙዎቻችሁ በተናገራችሁበት እንደምታፍሩ፣ ባወራችሁት አፋችሁ እንግዲህ በጣም እንደምትጸጸቱ እርግጠኛ ነኝ። ለምን የማይባል ቃል ስላላችሁ እና ስለነበረን ቆይታ አመሰግናለሁ። ሰላም እደሩልኝ።